የእናንተ መሪዎች ናችሁ ብላችሁ ተቀብላችሁ political ተቀባይነት እንዲያገኙ የሰራችሁባቸውን ሰዎች ክፋታቸው ጋር ሲደርስ ወደ ህወሀት ልትወረውሯቸው አትችሉም ልልህ ነው።
እነዚህ ሰዎች አንተ ስላልከው አሁን የኦሮሞ መንግስት አልከው አይደለም? እነዚህ ሰዎች ግን መልምሎ
No, እኔ አላልኩም። By the way፣ ይቅርታ ጀዋር፣ አንተ ትላለህ ወይ ነው የኔ ጥያቄ።
አይደለ? ጸረ ኦሮሞ የሆኑትን፣ በተለይ ደግሞ ለኦሮሞ እድሜያቸውን ኦሮሞ እንዲጎዱ ኦህዴድ እኮ የተመሰረተው በመጨረሻ ገልብጥ ነው የትግል አካል አደረግነው እንጂ ግማሹን በከፊል ኦሮሞን እንዲጨቁር፣ ኦሮሞን እንዲበዘብዝ የተቋቋመ ድርጅት ነበረ። ይሄን ደግሞ ያቋቋመው ኦነግ አይደለም። ይሄን ያቋቋመው ደግሞ የኦሮሞ ብሔረተኛ አመራር አይደለም።
አንተ ራስህ ጀዋር፣ አንተ ራስህ ምን ብለሃል መሰለህ? የኦሮሞ ልሂቃን 90% የሚገኙት በኦህዴድ ውስጥ ነው ብለሃል። ስለዚህ በ90% የኦሮሞ ልሂቃን የነበሩበትን ኦህዴድን በኦሮሞ አልተቋቋመም ማለትህና በኋላ ደግሞ ዋና የትግሉ መሪ አድርገህ ይሄ ኦህዴድ የነበረ ኃይል በኢትዮጵያ ሕዝብ ዘንድ ተቀባይነት እንዲያገኝ ያን ያህል campaign ካረክ በኋላ ኦህዴድ ማቋቋም ነው ማለት disingenuous አይሆንም ወይ ልልህ?
Disingenuous አይሆንም። አሁን የብልጽግና 15 ነው 16 ሚሊዮን አባል አለኝ ይላል አለ። ይሄ ሁሉ የአብይ ደጋፊ ነው እንዴ? ይሄ የአብይ ስርዓት ነው እንዴ? የኢትዮጵያ ቢሮክራት በሙሉ ተገዶ ነው ስርዓት ውስጥ ያለው። የኦሮሞ ሊቅ የምልህ የኦሮሞ ቢሮክራት ተወዶ ወዶ ሆኖ ተገዶ በኦህዴድ ውስጥ ነው ያለው። ይሄንን ሁሉ እንደ ጠላት መፈረጅ ትግሉ መጉዳት ነው የሚል ነው ጽሁፉ።
እሺ፣ አንድ የመጨረሻ ጥያቄ አሁንም ያልመለስክልኝ፣ የአብይ አገዛዝ የኦሮሞ ገዢ ቡድን ነው ወይስ አይደለም የሚለው ነው።
የአብይ አገዛዝ personalistic dictatorship፣ የፓርቲም አይደለም። ፓርቲም የለም እኮ ብያለሁ አይደለም እንዴ?
ፓርቲም የለም።
የአብይ አገዛዝ ነው። የአብይ አገዛዝ ነው። ይሄ personalistic ልዩነት አለው። Personalistic dictatorship። ዛሬ እኮ ብልጽግና ፓርቲ እንደ ስም ይነሳ እንጂ ያኔ እኮ ህወሓት ኢህአዴግ እያልን ነበር የምንናገረው። ዛሬ እኮ አብይ ብልጽግና ማለት እንኳን አትችልም። One man show።
አብይ አሁን በአሁኑ ወቅት በመንግስት ውስጥ ያለው ስልጣን መለስ ዜናዊ አልነበረውም ትላለህ? ኃይለ ስላሴ አልነበራቸውም ትላለህ? የላቸውም ብለህ እንደተናገርክ በአንድ ቦታ አይቻለሁ። ግን responsibly ተጠቅመውበታል ልትል ካልሆነ በስተቀር መለስ ዜናዊም ሆነ መንግስቱ ኃይለማርያም ወይም ቀዳማዊ ኃይለ ስላሴ በአብይ ልክ ስልጣን አልነበራቸውም ብለህ እንዴት ልትክድ ትችላለህ?
Concentration of power ነው እያወራ ያለሁት።
ያ power
ኃይለ ስላሴ ራሱ ስዩም እግዚአብሔር ይባላል አለ። በዛ ጊዜ Crown Council ነበረው። በዛ ጊዜ consultation ነበረው። የመለስማ ለየት ያለ እኮ ነው። መለስ
ብልጽግናም ሸንጎ አለው።
ለስም ነዋ። የመለስን እኮ ከወሰድከው መለስ was one among equal፣ ግን one among እነ ስዩም አሉ። እነ ስዬ ደግሞ እነሱ ሳይወጡማ በተለይ ከዛ ሌሎቹ even እነ አዲሱ አሉ፣ እነ በረከት አሉ። ዛሬ እንደዛ አይነት ነገር የለም።
መጽሐፍህ ላይ ምን ብለሃል መሰለህ ጀዋር? ከ93 በኋላ ስልጣን በመለስ ዙሪያ በመከማቸቱ እና መለስ ወደ ግለሰባዊ አምባገነንነት በመፍጠሩ ምክንያት ትግሉን ከመለስ ጋር ማቆራኘት በጣም ይቀል ነበር ብለሃል። So መጽሐፉ ላይ you already said that ያ በመለስ ጊዜ የነበረው ነገር personalistic ማለት የግለሰባዊ አምባገነንነት ሰፍኖ ነበር ትጠቅሳለህ። አሁንም እኔ ይህን ጥያቄ እያነሳሁ ያለሁበት ምክንያት ከዚህ እወጣለሁ፣ የመጨረሻ ጥያቄ ነው። እነዛ ቀደም ሲል የዘረዘርናቸው የተሳታፊነት፣ የተጠያቂነት፣ የተጠቃሚነትና የውክልና ጉዳይ በአብይ ላይ apply ተደርገው በመለስ ወይም በመንግስቱ ኃይለማርያም ወይም በኃይለ ስላሴ ላይ እንዴት apply እንደማይደረጉ ሊገባኝ ስላልቻለ ነው። የመጨረሻ ጥያቄ ነው። I promise በዚህ ጉዳይ።
No, degree መለስ in fact አንዱ የመለስ ችግር እየመጣ የመጣው እነዚህን purge ካደረገ በኋላ የ collective leadership፣ የ collective decision making process እየቀነሰ መጣ። ችግሩ contribute አደረገ። Even last days of መለስ are not comparable to present days of አብይ። ምክንያቱም የ ideological የ constraint ኦች ነበሩ፣ institutional constraint ኦች ነበሩ መለስ ላይ even challenge የሚያደርጉትን purge ካደረገ በኋላ። አሁን ግን ያ የለም። Are they all dictators? Yes፣ ኃይለስላሴም መንግስቱም መለስም dictators, but different kinds of dictators. The degree to which የ power concentration አሁን በአንድ እጅ ያለው በኢትዮጵያ ታሪክ ታይቶ የሚያውቅ አይደለም።
ታዲያ አንተ ለምን የኦሮሞ መንግስት ነው አልክ? ከዚህ ቀደም አዎ ባለጊዜ ነን፣ ባለተራ ነን፣ የእኛ ጊዜ ነው። በእርግጥ ኦሮሞ ለስልጠና አብቅተናል ለምን አልክ? አሁንስ ያንን ምን ለወጠው?
ነው እኔ ያልኩት ሙርና ኦሮሞ የኦሮሞ faction ነው ስልጣን ላይ ያለው። ይሄን የምለው ለምን እንደሆነ ታውቃለህ? መካድ አስፈላጊ እንዳልሆነ፣ ይሄንን ስርዓት constrain ማድረግ የኛ አይደለም አይመለከተንም ብሎ በመካድ ከኃላፊነት ከመሸሽ ይልቅ ከኛ የወጡ ናቸው። በእኛ ስም ነው ስልጣን ላይ ያሉት። Therefore we must constrain them የሚል ኃላፊነት ሊሰማው ይገባል። ይሄ የኃላፊነት ስሜት በኦሮሞ ልሂቅ፣ በተለይ በኦሮሞ ልሂቅ ሊሰማ እንደሚገባ ካስታወስክ ምን ነበር የነበረው? በተለይ እኔ በእስር ቤት እያለሁ completely አብይ ከአማራ ፖለቲካዊ ኃይሎች ጋር alliance በመፍጠሩ የተነሳ completely እሱን disown በማድረግ ከኃላፊነት ለመሸሽ የሚደረግ ሙከራ ነበረ። ያ ትክክል አይደለም። ምንም እንኳን እኛ ባንወደውም፣ ምንም እንኳን እኛም ባይወክልም በእኛ ስም ነው ስልጣን ላይ ያለው። Constrain ማድረግ ኃላፊነት አለብን ማለት ነው።
እሺ፣ አንድ በቅርብ ያረከው ቃለ ምልልስ ከዓመት በፊት ነው። Actually በቅርብ የሚባል አይደለም። ብዙ ባነጋገረው ከደረጀ ኃይሌ ጋር በነበረህ ቃለ ምልልስ ላይ የያዝካቸውን ያራመድካቸውን አቋሞች አሁን የጣልክ ይመስላል። በብዙ ሰው ምሳሌዎች ልስጥህና ሀሳብ ስጥባቸው። በነገራችን ላይ የ consistency issue ቅድም ስለተነሳ ሰዎች consistent አይደለህም እንዲሉ የሚያስችሉትን ምሳሌዎች ነው የምሰጥህ። አንደኛ፣ ኢትዮጵያ ጥንታዊትና resilient state ስለሆነች አትፈርስም ብለህ ነበር። አሁን ግን ግንዷ ተበልቷል፣ ከመፍረስ እናድናት እያልክ ነው። ሁለተኛ፣ በዛ ቃለ ምልልስ ላይ መንግስት ሰላም ይፈልጋል፣ ለሰላም ቁርጠኛ ነው ብለህ ነበር። አሁን በፍጹም ለሰላም ዝግጁ አይደለም፣ መደለልና መቸርቸር ነው የሚፈልገው እያልክ ነው። ሶስተኛ፣ አገሪቱ በአውቶቡስ መስለህ ገደል አፋፍ ላይ ናት ብለህ ነበር። አሁን ገደል ውስጥ ገብታለች እያልክ ነው። አሁን ማለት ያኔ ኢትዮጵያ ውስጥ anocracy ነው ያለው ብለህ ነበር። አሁን ግለሰባዊ አምባገነንነት ነው ያልከው። I think anocracy የሚለውንም አሁን የምታራምደው ይመስለኛል። So የእኔ ጥያቄ ምንድን ነው? አንተ ያንን በምትልበት ጊዜ ያልነበረ አሁን የተፈጠረ ምን አዲስ ነገር ኖሮ ነው? የአማራ ክልል ጦርነት ነበር። የትግራይ ጦርነትም ያው የነበረበት ሁኔታ ያኔ በነበረበት ሁኔታ ነው። የኦሮሚያም ፍጭት እንደዛው፣ ግጭቱ በጣም የከፋው ጭፍጨፋ ምናምን ሁሉ እንደዛው ነው እና ምን ተለወጠና እነዚህን ሀሳቦች ቀየርክ?
ብዙ ለውጥ አለ እንጂ። ከፕሪቶሪያ በኋላ እኮ አብይም መንግስትም ሰላም የሰላም ቃል ብቻ ሳይሆን practically የ diplomatic community ውን engage ያደርጉ ነበር። እኔ በ practically የማውቀው ነገር ነበረ። በተቻለ መጠን ነገሮችን በሰላም የመፍታት ፍላጎታቸው ይታይ ነበር። ነገር ግን በተለይ ደግሞ የ IMF ን ስምምነት ከፈረሙ በኋላ የነበረችውን ተስፋ አሟጠው ነው የሄዱት። ከዚህ አንጻር የዛ ጊዜ ከደረጀ ጋር ስንናገር ትዝ ካለህ አንድ ነገር ያልኩት ነገር አለ። Proverb አለ በኦሮሞ ውስጥ፣ አባብለህ ዋሽተህ ማስታረቅ ይሻልሃል አባብለህ ዋሽተህ ከምታጣላ። የዛ ጊዜ የነበረ ነገር
ያኔ እየዋሸ ነበር።
በተወሰነ ደረጃ ማባበል ነበረብኝ። ምክንያቱም
You see, this is the problem እኮ፣ ሰዎች እኮ የምትለውን እያልክ እንደሆነ እንዳያስቡ የሚያደርጋቸው እኮ።
No, it's not a problem. It's not a problem because ለምሳሌ ጥያቄ ሲጠይቀኝ ነበረ፣ detail ማወቅ ፈልጎ ነበረ ስለ ታንዛኒያ ስለሆነ። Why should I tell details? ምክንያቱም
አለመናገር አንድ ነገር ነው። አለመናገር አንድ ነገር ነው። ግን ያልከው ያልከው መሆኑን ለመቀበል ሰዎች የሚቸገሩበት ምክንያት እሱ ነው ልልህ ነው። ግን የኢትዮጵያ state ያኔ resilient ሆኖ አሁን ምን ተፈጠረ?
ሰዎች አይደለም፣ የራስን ሰዎችን አትጥቀስ።
No, no, no፣ ግድ የለም፣ የራሴ ሲሆን ችግር የለብኝም። እኔ ምንም ችግር የለብኝም።
ራሴ በል ራሴ።
ችግር የለብኝም። የራሴ ሲሆን የራሴ እልሃለሁ። Don't worry about it። ንገረኝ እሱን። State ኡ ያኔ resilient ሆኖ አሁን ምን ሆነ?
State ኡ resilient ባይሆን ኖሮ እስካሁን ይፈርስ ነበረ። Look at ሱዳን፣ okay, look at ሊቢያ። ኢትዮጵያ ምንድን ነው ያልኩት? የኢትዮጵያ state እስካሁን መቀጠሉ ራሱ resilient ነው፣ miracle ነው። በ state እስካሁን መቀጠሉ miracle መሆኑን ነው የሚያሳየው። የዛ miracle secrecy ደግሞ old state መሆኗ ነው። ግን በዚህ ከቀጠለ ከዛ በኋላ ሄደን እንደሆነ አዲስ ስታንዳርድ ላይ ረጅም ጽሁፍ ጽፌያለሁ። ነገር ግን the fact የግንዱ ስር ወደታች መሄዱ እየተወዛወዘ በቀጠለ ቁጥር decay ማድረጉ አይቀርም። So አሁን እያየን ያለነው ነገር ምንድን ነው? መወዝወዙን አቁሞ ከማረጋጋት ይልቅ መቀጠሉን ነው። ግንዱን የመወዝወዝን ስራውን የመቀጠሉን እየቀጠለበት ስለሆነ አብይ eventually ሀገር ወደ አደጋ እየሄደ ነው። ካልቆመ በስተቀር ገዝግዞ ገዝግዞ ሊጥለው ይችላል። እስካሁን የቆየው resilient የሆነው old state ስለሆነ ነው ከሚል ነው።
ስጋት አይግባችሁ ነበር ያልከው። ማለት እንደሚገመተው ዝም ብሎ ሀገር ይፈርሳል ማለት ትክክል አይደለም። እንደነ ኢራን እንደ ሌሎች ጥንታዊ አገረ መንግስቶች ሁሉ የኢትዮጵያ ሀገረ መንግስት resilient ነው ብለህ ነበር። አሁን ደግሞ ይሄ ነገር ሊፈርስ ነው እያልክ ነው። ቅድም የአውቶቡሷን ምሳሌ አንስቼ ነበረ። ያኔ ገደል አፋፍ ላይ ነበረች፣ አሁን ገደል ውስጥ ገብታለች እያልክ ነው። እና ምንድን ነው የተፈጠረው መሀል ላይ የሚለው ለማወቅ ፈልጌ ነው።
ከዛ በፊት ያልሆነ ምን ተፈጥሮ ነው? አውቶቡሷን ምን ገደል ከተታት ገፍቶ ከዛ በኋላ?
ቅድም እንዳልኩ የ state resilience comparatively ማየት መቻል አለብህ። Why did Sudan collapse? Why did Egypt continue? Same revolution የሆነው ግብጽ ያላት ነገር ከሊቢያ የሌላት ምንድን ነው? Comparatively ማየት መቻል አለብህ። ከሱዳን ጋር comparatively ማየት መቻል አለብህ። ከዚህ አንጻር ስታየው አንዱ የ state resilience ማሳያ የ state age፣ እድሜው ረጅም የሆነ state robust የሆነ bureaucratic structure አለው። ነገር ግን even robust የሆነ እንደ ሲሪያ ለምሳሌ፣ ሲሪያ old state አይደለም። Continuous ለ14 ዓመት የቆየው ጦርነት እንደ ሊቢያ አልበታተናትም easily። ግን ከ14 ዓመት በኋላ አሁን ያለበትን ሁኔታ ተመልከተው። So እኔ እያልኩ ያለሁት ኢትዮጵያ ውስጥም ኢትዮጵያ resilient በመሆኗ እስካሁን ቆይታለች። አምና ላይ አብይ at least ወደ ቀልቡ የመመለስ አዝማሚያ አሳይቶ ነበረ ፕሪቶሪያን ስምምነት በመፈረም እና ያንን implement ለማድረግ የሄደበት አካሄድ። አሁን ግን እያየን ያለ ነው። በተለይ ደግሞ የ diplomatic pressure ኡ፣ domestic pressure ኡ እየቀነሰ ሲሄድ፣ ጦረኝነቱን እየቀጠለበት የሚሄድ ከሆነ ኢኮኖሚውንም security ንም እያዳከመ ስለሚሄድ prolonged የሆነው crisis የሀገሪቷን ስረ መሰረት እያዳከመ ይሄዳል።